لا إله إلا الله هو معبودي ليس سواه. لا إله إلا الله هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. لا معبود بحق يدعى إلا الواحد وهو الله. أخلص أعمالك لله، لا تشرك أبدا بالله. أفلح من دوما ناجاه، في كل الأحوال دعاه، وأناب إليه ورجاه، فامتلأت بالخير يداه. لا إله إلا الله هو معبودي ليس سواه. لا إله إلا الله هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. كم عبدوا من غير الله شمسا قمرا شجرا حجرا، هي خلق من خلق الله. وعجب ممن عبدوا البشر من يعبد من دون الله. هل خلق من الكون حصى؟ هل يملك ضرا أو نفعا؟ هل يملك موتا وحياة؟ لا إله إلا الله هو معبودي ليس سواه. لا إله إلا الله هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. سبحانك سبحان الله، لا إله إلا الله. وفقني لأداء صلاتي وصيامي وأداء زكاتي وعباداتي طول حياتي خالصة دوما لله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ሰላም ነኝ እኔ። ፈሊላሂ አልሐምዱ ወልሚና። ክፍል 13 ላይ ነን መሰለኝ፣ 14 ነው። ባቡ ቀውሊላሂ ተዓላ ኢነከ ላ ተህዲ መን አሕበብት፣ አንተ የወደድከውን ሰው በፍጹም አታቀናም ይላል። في الصحيح عن ابن المسيب عن أبيه قال፣ በሰሒህ አልቡኻሪ ላይ እንደተገለጸው ኢብን አልሙሰይብ ሰዒድ ኢብን አልሙሰይብ ረሂመሁላህ ከአባቱ እንደሰማው አባቱ እንዲህ አለ። لما حضرت أبا طالب الوفاة፣ አባ ጣሊብ የረሱል ሰለላሁ ዐለይሂ ወሰለም አጎት ሞት በቀረበበት ጊዜ ጣረ ሞት ውስጥ ሊገባ ሲል جاءه رسول الله صلى الله عليه وسلم፣ የአላህ መልእክተኛ ወደሱ መጡ። وعنده عبد الله بن أبي أمية وأبو جهل፣ እሱ ዘንድ አብዱላህ ብን ኡበይ፣ ኡመያ፣ አቡ ጀህል ነበሩ። فقال له يا عم قل لا إله إلا الله كلمة أحاج لك بها عند الله፣ አላህ ዘንድ የምከራከርልህ የሆነችን ቃል ላኢላሃ ኢላላህ ብለህ ተናገር አሉት። فقال له፣ እነሱም አሉ أترغب عن ملة عبد المطلب፣ ከዓብድልሙጠሊብ መንገድ ጠልተህ ሌላ ትከተላለህን አሉት። فأعاد عليه النبي صلى الله عليه وسلم፣ የአላህ መልእክተኛም ዳዕዋቸውን ደገሙለት። فأعاد፣ እነሱም ይህን መንገድ ትተህ ሌላ አዲስ ትከተላለህ ወይ የሚለውን ደገሙለት። فكان آخر ما قال هو على ملة عبد المطلب፣ መጨረሻ የተናገረው በአብዱልሙጠሊብ መንገድ መሆኑን ነው። وأبى أن يقول لا إله إلا الله፣ لا إله إلا الله ማለትን እምቢ አለ። فقال النبي صلى الله عليه وسلم لأستغفرن لك ما لم أنه عنك፣ እስካልተከለከልኩኝ ድረስ ኢስቲግፋር እጠይቅልሃለሁ አሉ። فأنزل الله عز وجل አላህም አወረደ ما كان للنبي والذين آمنوا أن يستغفروا للمشركين ለነቢይም ሆነ ለእነዚህ ያላመኑ ሰዎች ለሙሽሪኮች ኢስቲግፋር ያደርጉ ዘንድ አይገባም። ولو كانوا أولي قربى የቅርብ ዘመዶች እንኳ ቢሆኑ ይላል። የዛሬው ባብ የሚያስተላልፈው መልእክት ምንድን ነው? ሂዳያን በሰዎች ልቦና ውስጥ መክተት፣ ሰዎችን የተመሩ ማድረግ፣ ቅኑን ጎዳና ላይ ማስቀመጥ ከጌታ አላህ ውጪ ማንም እንደማይችል ነው። ሂዳያ ሲባል መንገድን ማመላከት መጠቆም ከሆነ ነቢያቶችም ይችላሉ፣ ዑለማዎችም ይችላሉ፣ ሙእሚኖችም ዳዒዎች በጠቅላላ የሐቅን ጎዳና መጠቆም ማመላከት ይችላሉ። ነገር ግን በሰዎች ልቦና ውስጥ ሂዳያን በመክተት ሰዎችን የተመሩ ማድረግ፣ ኢማንን በልብ ላይ ማስቀመጥ ከጌታ አላህ ውጪ ማንም ሊያደርገው አይችልም። ምክንያቱም ማን ለሂዳያ የተገባው ሰው ነው፣ ማን ለጥመት የተገባው ሰው ነው፣ ከአላህ በስተቀር ማንም አያውቅማ። አላህ ብቻውን ነው የሚያውቀው። ይህንን በተመለከተ ነው አንቀጹ የሚናገረው ማለት ነው። ኢነከ ላ ተህዲ መን አሕበብተ ይላል። ኢነከ አንተ ይላል። ኺጣቡ ቀጥታ ለረሱል ሰለላሁ ዐለይሂ ወሰለም ቢሆንም መልእክቱ ለእኛም ጭምር ነው። እያንዳንድህ ይሄንን መልእክት የምትሰማ ማለት ነው። ላ ተህዲ ማቅናትና ማስተካከል አትችልም። መን አሕበብተ የወደድከውን ሰው፣ አንድን ሰው ስለወደድከው ከላይ በውጫዊ ገጽታው ስለተማረክ በልቡ ጉዳይ ላይ ስልጣንና ኃላፊነትን ወስደህ ልታቀናው በምንም አይነት መልኩ አትችልም ነው። አየቱ እንደውም ሲቀጥል ምን ይላል? ወላኪን አላህ የህዲ መን የሻእ፣ ነገር ግን አላህ ነው የሚሻውን የሚያቀናው የሚሻውን የሚያስተካክለው። ሚስጥሩና ምክንያቱ ምንድን ነው? ወሁወ አዕለሙ ቢልሙህተዲን፣ ሂዳያ የሚገባቸው ቅኑን ጎዳና ማግኘት የሚገባቸው ተውፊቅ የሚገባቸው እነማን እንደሆኑ ወሁወ አዕለም ከባሮቹ በላይ አዋቂ የሆነ ጌታ ነው። ስለዚህ ለእያንዳንዱ የሚገባውን መስጠት የአላህ ድርሻ ነው። የነቢያቶች የዑለማዎቹ ድርሻ ምንድን ነው? መንገዱን ማመላከት ነው፣ ጥቆማ መስጠት ነው። ለዚህ ነው በሌላ ስፍራ ረሱል ሰለላሁ ዐለይሂ ወሰለምን ወኢነከ ለተህዲ ኢላ ሲራጢ ሙስተቂም ያለው፣ አንተ ወደ ቀጥተኛው መንገድ ወደ ቀጥተኛው ጎዳና ትመራለህ ብሏል። አዎ ረሱል ሰለላሁ ዐለይሂ ወሰለም መምራት ይችላሉ። መንገዱን ማብራራት መጠቆም ይችላሉ። የማይችሉት ምኑ ነው? ማቅናቱንና ማስተካከሉን ነው። ሰውን መምራት ሰውን መጠቆምና ማመላከት ከማቅናትና ከማስተካከል ጋር አይገናኝም። ለምሳሌ አንድ ሰው የሆነ መንገድ ላይ ቆሞ ወደ መካ የሚወስደው ወደ መስጂድ አልሐረም የሚወስደው መንገድ የት ነው ብሎ ቢጠይቃችሁ በዚህኛው በኩል ቀጥታ ይሄን ያህል ኪሎ ሜትር ከሄድክ በኋላ ከዛም የሆነ ደዋር ስታገኝ አደባባዩን በስተግራ ታጠፍ፣ ከዛ በኋላ ከአንድ ከሶስት ቅያስ በኋላ ወደ ቀኝ ስትገባ መስጂድ አልሐረምን ታገኘዋለህ ካላችሁት መንገዱን መራችሁት፣ ጠቆማችሁት ይባላል። ይሄ ሰው የእናንተን ጥቆማ በምስጋና ተቀብሎ ነገር ግን ቅያሶች የበዙበት ቦታ ስለሆነ በመሃል ተሳስቼ ሌላ መስመር ውስጥ እንዳልገባ እንደው ከቻላችሁ ሐረም ድረስ ብታደርሱኝ ካላችሁስ የዛኔ እናንተም ትህትናውን አይታችሁ መኪና ካላችሁ በመኪና ውስጥ አስገብታችሁት ቀጥታ መስጂድ አልሐረም ድረስ ብታደርሱት አሁንም መርታችሁታል። ግን የመጀመሪያው ምሪትና ሁለተኛው ምሪት አንድ ነው ወይ ሲባል አንድ አይደለም። የመጀመሪያው ምሪት መንገዱን መጠቆም ነው። ወደ ሐረም የሚያደርሰው መንገድ የት እንደሆነ መናገር ነው። የቀረውን ለሰውየው ነው የተዋችሁት። ከፈለገ ይሳሳት፣ ከፈለገ መስመሩን ያገኝ፣ ተትቷል ለሰውየው፣ እኛ ጠቁመነዋል ነው። ሁለተኛው አይነት ምሪት ደግሞ ምንድነው? ቦታው ድረስ ወስዶ ማድረስ ነው፣ ማገዝ ነው። አሁን ይሄን ምሳሌ ወደ ምን እናመጣዋለን? የነቢያቶች የዑለማዎችና የዳዒዎች ስራ ሐቅን ከባጢል አብራርቶ ለሰው ማስረዳት ነው። ትክክለኛው መንገድ ይሄ ነው፣ የተሳሳተው ይሄ ነው ብሎ መዘርዘር ለሰዎች ትምህርት መስጠት ነው። ነገር ግን ያንኑ እውነት እውነታውን በሚሰሙ ሰዎች ልቦና ውስጥ እንዲቀመጥ ማድረግ፣ ከልቦናቸው ላይ ቆሻሻና ውሸትን ጠራርጎ እንዲወጣ ማድረግ ግን በፍጹም ነቢያቶች አይችሉም፣ ሳሊሆችም አይችሉም። ምክንያቱም ማን ነው የሚገባው ሂዳያ? ማን ዱንያን ፈላጊ ነው? ማን አኼራን ይፈልጋል? አላህ ነው የሚያውቀው ልብን የሚመረምረው። ለዚህ ነው ኢነከ ላ ተህዲ መን አሕበብተ፣ አንተ የወደድከውን ሰው አታቀናም ያለው እዚህ ጋር لا تهدي ሲል አትመራም አትጠቁምም ሳይሆን ማስተካከልና ማቅናት አትችልም ነው። መምራቱንማ መጠቆሙማ ይችላሉ። ስለቻሉም ነው ዳዕዋ ያደረጉት። በነቢያችን ሰለላሁ ዐለይሂ ወሰለም ሰበብ ነው እኛም ሁላችንም እስልምና ዛሬ የደረሰን ማለት ነው። ነገር ግን ሰዎች ልብ ውስጥ ያንን ሂዳያ መክተት፣ ሰውን ማስተካከል፣ ኸይር ስራን መወፈቅ የኛ ድርሻ አይደለም። መጠቆም ማስተማር ነው የምንችለው። ግን ያስተማርነው ሰው የጠቆምነው ሰው ከልቡ ይቀበል አይቀበል፣ ለማሾፍ ይምጣ ወይ በትክክል ነፍስያውን ለማዳን ፈልጎ ይሁን አናውቅማ። የሚያውቀው ጌታ አላህ እሱ ነው ሂዳያ የሚሰጠው። ወሁወ አዕለሙ ቢልሙህተዲን፣ ሂዳያ የሚገባቸው እነማን እንደሆኑ ያውቃል። አሁን ሙናሰባው ምንድን ነው? እዚህ ቦታ ላይ ከኪታቡ ተውሂድ ጋር ርዕሱ ምንድን ነው ሲባል أن فيه الرد على عباد القبور፣ መቃብር የሚያመልኩ ሰዎች ምላሽ ተሰጥቷቸዋል። الذين يعتقدون في الأنبياء والصالحين النفع والضر፣ በሳሊሖች በደጋግ የአላህ ባሪያዎች በነቢያቶች ላይ ይጠቅማሉ ይጎዳሉ በማለት እምነትን ያሳደሩ ሰዎች ምን ያህል የተሳሳቱ እንደሆኑ ከዚህ መረዳት ይቻላል። وذلك ይህም أنه إذا كان النبي صلى الله عليه وسلم قد حرص على هداية عمه في حياته فلم يتيسر له፣ ረሱል ሰለላሁ ዐለይሂ ወሰለም አጎታቸውን ገና በሕይወት እያለ እንኳን ወደ ሂዳያ ጎዳና ለማምጣት ጥረት አድርገው ግን አልተሳካላቸውም። ودعا له بعد موته፣ ከሞተም በኋላ ዱዓ አደረጉለት። فنهي عن ذلك፣ ስለዚህም ጉዳይ ተከለከሉ። وذكر سبحانه أن الرسول لا يقدر على هداية من أحب፣ ማንኛውም መልእክተኛ የወደደውን ሰው ማቅናት ማስተካከል እንደማይችል አላህም በቃሉ ወሰነ። فهذا يدل፣ ታዲያ ይሄ ለእኛ ይጠቁመናል፣ على أنه صلى الله عليه وسلم لا يملك ضرا ولا نفعا፣ መጥቀምንም ሆነ መጉዳትን አይችሉም የሚለውን ያሳየናል። ረሱል ሰለላሁ ዐለይሂ ወሰለም በራሳቸው መጥቀምንም ሆነ መጉዳትን ቢችሉ ላጎታቸው ምን በሰጡ ነበር? ሂዳያን በለገሱ ነበር። አላህ ግን ምን አላቸው? إنك لا تهدي من أحببت አላቸው። ስለዚህ በራሳቸው ይጠቅማሉ ይጎዳሉ የሚለው አመለካከት ስህተት ነው። ወደ ሀዲሱ ስንመጣ ደግሞ ከማን ጋር እንደተገናኘ ይበልጥ ግልጽ ይሆንልናል። في الصحيح ይላል፣ በሰሒህ አልቡኻሪ እንዲሁም ሙስሊም ላይ እንደተገለጸው عن ابن المسيب፣ ሰዒድ እብን አልሙሰይብ ማለት ነው፣ ታቢዕይ ነው رحمه الله። عن أبيه ከአባቱ ሰምቶ እንደነገረን፣ ሙሰየብ ማለት ነው። ሰዒድ ነው ታቢዕዩ፣ አባቱ ማን ነው? ሙሰየብ ተብሎ የሚጠራው ነው رحمه الله። قال እንደዚህ አለ አባቱ፣ لما حضرت በቀረበች ጊዜ أبا طالب الوفاة፣ አባ ጣሊብ ወይም የረሱል ስ ሰለም አጎት الوفاة ሞት በቀረበበት ጊዜ ዱንያን ሊሰናበት ሊሞት አካባቢ جاءه رسول الله صلى الله عليه وسلم የአላህ መልእክተኛ ወደ እሱ ዘንድ መጡ። وعنده እሱ ዘንድ ደግሞ ማን ነበረ? የዛኔ ዓብዱላህ ብኑ አቢ ኡመያ ነበረ አንደኛ። ዓብዱላህ ኢብኑ አቢ ኡመያ ሁለተኛ፣ وأبو جهل አቡ ጀህል ነበሩ። فقال له ረሱላችን صلى الله عليه وسلم አሉት፣ يا عم አጎቴ ሆይ አሉት አባ ጣሊብን፣ قل لا إله إلا الله أي لا معبود بحق إلا الله ከአላህ በስተቀር በእውነት የሚመለክ አምላክ የለም የምትለዋን የ لا إله إلا الله ን የምስክርነት ቃል ተናገር አጎቴ ሆይ። كلمة እቺን አንዲት ቃልን ተናገርልኝ። أحاج لك እኔም እከራከርልሃለሁ። أحاج لك بها በእሷ ሰበብ እከራከራለሁ፣ عند الله አላህ ዘንድ አማልድሃለሁ ማለት ነው። አንተ እሳት እንዳትገባ ሸፋዓ ሆናለሁ፣ ነገር ግን لا إله إلا الله በልልኝ ብለው ዳዕዋ አደረጉለት። فقالا له እነሱ ሁለቶቹ ደግሞ የጣዖት መሪዎች አሉ፣ አብዱላህ ብኑ አቢ ኡመያና አቡ ጀህል ማለት ነው። أترغب ትጠላለህን አሉ። أترغب ረግባ እዚህ ጋር መከጀል መፈለግ ሳይሆን بمعنى الكراهية ነው። ትጠላለህን? عن ملة عبد المطلب ከዓብድልሙጠሊብ መንገድ ከአያትህ እንዴት ሆኖ ከረሱል ስ ሰለም አያት ማለት ነው። እሱ ደግሞ ከአባቱ የአባትህን መንገድ ትጠላለህ ወይ? ጣዖታትን ማምለክ ማለት ነው። እሱን መንገድ ጠልተህ ይሄ ነብይ ነኝ የሚለው ሰው ያመጣውን አዲስ መንገድ ትከተላለህ እንዴ አሉ። እሳቸው ሂዳያ እንዲያገኝ ነው፣ እነዛ ደግሞ በጥመቱ እንዲቀር ነው።
فأعاد ደገሙለት፣ عليه በሱ ላይ በአባ ጣሊብ ላይ النبي صلى الله عليه وسلم ድጋሚ አጎቴ ሆይ لا إله إلا الله በል አላህ ዘንድ እከራከርልሃለሁ የምትለዋን ደገሙለት። فأعادا እነሱም ሁለቱ ሙሰና ነው እዚህ ጋር ደገሙለት። እነሱም ከአብዱልሙጠሊብ መንገድ ጠልተህ ይህን አዲስ ሃይማኖት ትከተላለህ ወይ የሚለውን ነው። ታዲያ ምን ሆነ መጨረሻ የእሱ ምላሽ? فكان ሆነ آخر ما قال መጨረሻ የተናገረው ነገር ምን ሆነ? አባ ጣሊብ هو على ملة عبد المطلب በአብዱልሙጠሊብ መንገድ ነኝ አለ። ለመስለም አልፈቀደም። وأبى እምቢ አለ፣ أن يقول لا إله إلا الله لا إله إلا الله ማለትን እምቢ አለ። فقال النبي صلى الله عليه وسلم ነቢያችንም ምን አሉ? لأستغفرن لك ላንተም ምህረትን ጠይቅልሃለሁ ما لم أنه እስካልተከለከልኩኝ ድረስ عنك ካንተ ላይ ምህረት መጠየቅን እስካልተከለከልኩ ድረስ ጌታዬን እጠይቃለሁ አሉ። فأنزل الله عز وجل ጌታችን ድጋሚ ያወረደ ما كان للنبي والذين آمنوا አለ። ما كان للنبي أي ما ينبغي ማለት ነው። ለነቢይ በፍጹም አይገባም። والذين آمنوا ለነዚያም ላመኑ ሰዎች አይገባም። ምን ማድረግ ነው የማይገባው? أن يستغفروا ምህረትን ይጠይቁ ዘንድ ለነማን? للمشركين ለሙሽሪኮች። ከምን በኋላ ነው ግን? ከሞቱ በኋላ ማለት ነው። የጀሃነም መሆናቸው ከተገለጸላቸው በኋላ። ዛሬ በዱንያ ዓለም ላይ በህይወት እያሉ ከሆነስ ለነዛ ሙሽሪኮች በሂዳያ ዱዓ ማድረግ ይቻላል። ያ ረቢ ምራቸው፣ ቅኑን ጎዳና ወፍቃቸው ብሎ። ነገር ግን በዛው ኩፍራቸው በዛው ሽርካቸው ከሞቱ ለሙሽሪኮች ኢስቲግፋርን መጠየቅ አላህ ይማረው አላህ ይቅር ይበለው አይቻልም። ولو كانوا ቢሆኑ እንኳን አለ እነዛ ሙሽሪኮች أولي قربى የቅርብ ዘመዶች ቢሆኑ አባት ማለት ነው፣ እናት፣ አክስት፣ አጎት፣ ወንድም፣ እህት፣ ልጅ ማለት ነው። እነዚህ ምንድናቸው? ኩፍር ላይ እንኳ ቢሞቱ የስጋ ዘመድ ስለሆኑ ተብሎ ኢስቲግፋር አይጠየቅም። ስለዚህ ካፊሮች መሞታቸውን ስንሰማ በጉርብትና ወይም በዝምድና ወይ በስራ እንኳ ከተገናኘን ለሟች ቤተሰቦች ምንድን ነው የምንለው? አላህ ጽናቱን ይስጣችሁ ነው እንጂ የምንለው አላህ ይቅር ይበለው፣ ቀብሩን ያስፋለት፣ አፈሩን ያቅልልለት የሚባል ነገር የለም። ካፊር በኩፍር ህይወቱ ከሞተ ምንም አይነት ምህረት አይጠየቅም ነው ከሞተ በኋላ። ባይሆን ለቤተሰቦቹ አላህ ጽናቱን ይስጣችሁ ማለት ይቻላል ማለት ነው። አሚን። አላህ መጨረሻችን ያሳምረው። وأنزل الله في أبي طالب አቡ ጣሊብን በመመልከት ደግሞ አላህ አወረደ إنك لا تهدي አንተ አታቀናም አታስተካክልም من أحببت የወደድከውን ሰው ولكن الله ነገር ግን አላህ يهدي من يشاء የሚሻውን ያቀናል ያስተካክላል። ይሄ ማለት የሚሻውን ያጠማል ማለት ነው። ለምን? وهو أعلم بالمهتدين ሂዳያ የሚገባቸው ቅኑን ጎዳና መያዝ ያለባቸው እነማን እንደሆኑ የበለጠ ያውቃል። ስለዚህ እኛ ስለ ራሳችን ነው ልንጨነቅ የሚገባው። አላህ ለምን እነከሌን አልመራቸውም፣ ለምን እነከሌን አጠመመ ማለት አይቻልም። ስለ እነሱ ማንነት አይደለም፣ ስለ ራሳችንም የጌታችን ያህል አናውቅም። ማንነታችንን እንኳን አላህ ከኛ የበለጠ ያውቀናል። አላህ ደግሞ ለባሮቹ አዛኝ ጌታ ነው፣ ፍትሃዊ ነው፣ ማንንም አይበድልም። ይሄን ካመንን ሂዳያ ለሚገባው ሂዳያ፣ ጥመት ለሚገባው ጥመትን የሚወስን ጌታ ነው። ባይሆን በወንጀላችን ምክንያት አላህ እኛን እንዳያጠመን ይቅርታ መጠየቅ አለብን። ሂዳያን ጽናት እንዲሰጠን መለመን አለብን ነው። እንግዲህ ያው ባቢቷ አጭር ብትሆንም መልእክቷ ትልቅ ቁም ነገር አላት። ሁለተኛውን ባብ እንደግመዋለን። ቀጣይ ባብ ላይ እንሂድ። باب ما جاء أن سبب كفر بني آدم وتركهم دينهم هو الغلو في الصالحين ይላል። ይሄ ባብ ደግሞ باب ይህ ባብ ما جاء የመጣው ምን ሊያብራራ ነው? أن سبب كفر بني آدم የአደም ልጆች የሰው ልጆች ክህደት መነሻው وتركهم دينهم ሃይማኖታቸውን መተዋቸው መነሻው ምንድን ነው? አስሉ هو الغلو في الصالحين በደጋጎች በሳሊሖች ላይ ድንበር ማለፍ ነው። በዓለማችን ላይ ለመጀመሪያ ጊዜ በሰው ዘር ውስጥ የተከሰተው ብልሹነት ከሐቅ ጎዳና ማፈንገጥ የተጀመረው ወደ ጣዖት አምልኮ የሰው ልጅ አሊፍ ብሎ የገባው በምን ሰበብ ነው ሲባል በሷሊሆች በደጋጎች ላይ ወሰን ማለፉ ነው። ይህ ወሰን ኃላፊነት ነው ለመጀመሪያ ጊዜ በዓለማችን ላይ ሽርክ እንዲከሰት ያደረገው። በዚህ ዙሪያ ያለውን ነጥብ እንማራለን ነው። ምክንያቱም አስሉ የሰው ልጅ መሰረቱ ምንድን ነው? እስልምና ነው አይደለም? ተውሂድ ነው። አደምና ልጆቹ በተውሂድ ላይ ነበሩ።
ስለዚህ አደምና ዝርያዎቹ በተውሂድ ላይ ከነበሩ ይሄ ቤተሰብ ከጊዜ በኋላ ሽርክ የሚባለውን እንዴት ሊያመጣ ቻለ ሲባል ለመጀመሪያ ጊዜ ከተውሂድ ወደ ሽርክ ማዘንበል የተጀመረው በደጋግ ሰዎች ላይ ከልክ በላይ ወሰን ማለፍ ነው። እንዴት በማን ጊዜ የሚለውን እዚህ ባብ ውስጥ ነው የምናየው። وقول الله عز وجل ጌታ አላህ ምን ይላል? يا أهل الكتاب እናንተ የመጽሐፉ ሰዎች ሆይ ይላል። አይሁዶችንና ክርስቲያኖችን ነው ጌታ አላህ የሚያናግረው። እነሱን ጠራ ማለት እኛን አይመለከትም ማለትም አይደለም። ለነሱ የተሰጠው ሁሉ ለእኛም ይመለከተናል። ስለዚህ ምን አለ? እናንተ የመጽሐፉ ሰዎች አይሁዶችና ክርስቲያኖች ሆይ لا تغلوا ወሰንን አትለፉ ይላል። في دينكم በሃይማኖታችሁ ወሰንን አትለፉ። ወሰን ማለፍ አደጋ አለው። ለምሳሌ በዒሳ በመርየም ልጅ በኢየሱስ ጉዳይ አይሁዶችና ክርስቲያኖች ሁለቱም ጠርዘኛ ሆነው ወሰን አልፈዋል። ምንድነው እሱም? አይሁዶቹ ከድንግል መወለዱን ሁሉ አልተቀበሉም። የአላህ ነቢይ የአላህ መልእክተኛ መሆኑን አላመኑም። አወላለዱን ሁሉ ጥያቄ ምልክት ውስጥ ከተው የዝሙት ልጅ ብለው ከሰሱት። ነቢይነቱና የአላህ መልእክተኛ መሆኑን ክደው በሐሰተኝነትና በደጋሚነት ከሰውታል። ስለዚህ በዚህ በኩል ምን አለ ማለት ነው? ተፍሪጥ አለ። ደረጃውን ዝቅ አድርገው ክብሩን አዋርደው ወሰን አልፈውበታል። ነሳራዎቹ ክርስቲያኖቹ ደግሞ በዚህ በኩል በምን ወሰን አለፉ? አላህ ከሰጠው የነብይነትና የመልእክተኝነት ደረጃውን ከፍ አደረጉና እርሱ ጌታ የጌታ ልጅ ነው ብለው ያምናሉ ማለት ነው። አላህ ምን አላቸው? ወሰንን አትለፉ አለ። አንድን አካል ስለወደዳችሁት ከደረጃው በላይ ከፍ ማድረግ ነገ ወደ አምልኮ ይቀየራል። ወይ ደግሞ ስለጠላ ነው አላህ ከሰጠው ደረጃው በታች ማድረግ አሁንም ወሰን ማለፍ ነው። እኛም እንደዚሁ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ አላህ ከሰጣቸው የነብይነት የመልእክተኝነት ደረጃ በፍጹም ወሰን አልፈን ከፍ ልናረጋቸው አይገባም። ለምን? ይሄ ወሰን ማለፍ በጊዜ ሂደት የሌላቸውን ደረጃ መስጠትና ወደ ጣዖት አምልኮ ሊከተን ይችላል። في الصحيح ይላል። ተመልከቱ እንግዲህ አሁን ለመጀመሪያ ጊዜ ወሰን ኃላፊነት እንዴት እንደተከሰተ የሚገልጸው ነው። እንግዲህ في الصحيح በሰሒህ አልቡኻሪ ላይ እንደተገለጸው عن ابن عباس رضي الله عنهما ከአብዱላህ ኢብኑ ዓባስ እንደተላለፈው في قوله تعالى እንዲህ በሚለው ቃል وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። አሁን ይሄ አንቀጽ ነው የሚነግረን ማለት ነው። ለመጀመሪያ ጊዜ በሰው ልጅ ላይ ወሰን ማለፍ የተጀመረው በኑህ ዓለይሂ ሰላም ዘመን ነው ማለት ነው። ከአደም ዘመን ጀምሮ የኑህ ዘመን እስኪመጣ ድረስ ባለው ሰዎች ሁሉ በቀጥተኛው ሃይማኖት በኢስላም ላይ ነበሩ። ተውሂዳቸው አልተበረዘም ነበር። ወደ ጣዖት አምልኮ ወደ ሽርክ ለመጀመሪያ ጊዜ እንዴት ገቡ? በእነዚህ ሰዎች። ወቃሉ ህዝቦቹም አሉ ይላል። ምን አሉ? ላተዘሩነ እንዳትተዉ አሉ። ምንን? አሊሀተኩም አማልክቶቻችሁን እነሱን ከመገዛት እነሱን ከማምለክ እንዳትተዉ። በተለይ በተለይ ወላ ተዘሩነ በፍጹም እንዳትተዉ ወደን ወድን፣ ወላ ሱዋዓ ሱዋዕንም ቢሆን፣ ወላ የጉተ የጉስንም ቢሆን፣ ወየዑቅ የዑቅንም፣ ወነስራ ነስርንም እነዚህን አምስቱን እንዳትተዉ አሉ። ወድ፣ ሱዋዕ፣ የጉስ፣ የዑቅና ነስር ማለት ነው። ምንድን ናቸው እነዚህ አምስቱ ሲባል ኢብኑ አባስ ምን ይላሉ? ቃል እንዲህ አሉ። ሃዚህ እነዚህ አምስቱ በአላህ ቃል የተጠቀሱት አስማኡ ሪጃሊን ሳሊሒን የደጋግ ሰዎች ስም ናቸው። ወንዶች ናቸው። ሳሊሒን ደጋግ የአላህ ባሪያ የነበሩ ናቸው በዘመናቸው። ሚን ቀውሚ ኑሒን ከኑህ ህዝቦች ናቸው። በነቢ ኑህ ዓለይሂ ሰላም ዘመን የነበሩ ደጋግ የአላህ ባሪያዎች ነበሩ። ታዲያ ምን ተከሰተ? በደንብ አድምጡ እንግዲህ ወንድም እህቶች። እነዚህ ደጋግ ሰዎች ፈለማ ሀለኩ በጠፉ ጊዜ ይላል፣ አጀላቸው ደርሶ የሞቱ ጊዜ ማለት ነው። በሞቱ ጊዜ ምን ተከሰተ? አውሐ ሸይጣን ሰይጣንም መልእክት አስተላለፈ። ኢላ ቀውሚህም በህይወት ወዳሉት ወደ ህዝቦቻቸው። ምን ብሎ ነው መልእክት ያስተላለፈው? ተመልከቱ እዚህ ጋር ሂዱ ተገዟቸው አምላክ ናቸው አላለም። ቀጥታ ወደዛ ቢገባ ማንም ይሰማው የለማ። ስለዚህ የረጅም ጊዜ እቅድ አወጣና ሸይጣን መጀመሪያ ላይ ምን አደረገ? በህይወት ላሉ ሰዎች أن أنصبوا إلى مجالسهم አለ። أن انصبوا ምን ማለት ነው? أن انصبوا ማለት ሐውልትን ገንቡ፣ إلى مجالسهم ወደ መቀመጫቸው፣ التي ያቺ መቀመጫ ማለት كانوا يجلسون فيها እሷ ላይ ይቀመጡባት የነበረው በህይወት እያሉ አላህን ለማምለክ አላህን ለመዘከር ይሰባሰቡባት ይቀመጡባት በነበረችው ቦታ ላይ አንሳበን ሐውልትን አቁሙላቸው ገንቡላቸው አለ። በስማቸው ምንድነው ያሰበው ማለት ነው? ያንን ሐውልት ታቆማላችሁ፣ ትገነባላችሁ። ወሰሙሃ ሰይሙላቸው፣ ቢአስማኢህም በስሞቻቸው በአምስቱም። ከዛስ እዛ ጋር መታችሁ ስትቀመጡ ሐውልቱን ስታዩት የእነዚህ ሰዎች መልካም ስራ ትዝ ይላችሁና እናንተም አላህን ለማምለክ ያግዛችኋል ነው። እሱ ዓላማው ሰዎች በአምልኮ እንዲበረቱ አይደለም። የረጅም ጊዜ እቅድ አለው። ነገ ምናልባት ሐውልቱ የተገነባበት እውቀቱ በተረሳ ጊዜ የራሱ ፕሮግራም ስላለው ዛሬ ምን ብሎ ጀመረ ማለት ነው? በእነሱ በስማቸው አምስት ሐውልትን ገንቡ፣ በስማቸው ሰይሙት። ይሄ የወድ ነው፣ ይሄ የየሱዕ ነው፣ ይሄኛው የጉስ ነው፣ ይሄ የዑቅ ነው፣ ይሄኛው ነስር ነው በሉ። ከዛ መታችሁ ቦታው ላይ ቁጭ ትላላችሁ። የእነዚህ ሰዎች መልካምነት ትላንት ሲያደርጉት የነበረው ጥሩ ነገር ትዝ ሲላችሁ እናንተም ያን ጥሩ ነገር ለመቀጠልና ለመስራት ነሻጣ ታገኛላችሁ። ተመልከቱ የሸይጣንን ተንኮል። ከዛስ እነሱስ ምን አደረጉ? ፈፈዓሉ ሰሩ፣ ሐውልትን ገነቡ ማለት ነው። በእነሱ ስምም ሰየሙ። ግን ወለም ቱዕበድ ይላል። ተመልከቱ፣ አልተመለከም። ወዲያውኑ መመለክ አልተጀመረም። ሐታ ኢዛ ሀለከ እስኪጠፉ ድረስ ሃኡላኢ ሐታ ኢዛ ሀለከ ኡላኢክ እነዚህም ሰዎች እስኪጠፉ ሐውልቱን የገነቡ ሰዎች በተራቸው ጊዜያቸው ይደርስና ምን ይሆናሉ? ይጠፋሉ፣ እነሱም ይሞታሉ። አሁን ሌላ ትውልድ ይተካል። ያ ከኋላ የመጣው ትውልድ ግን ወኑሲየ ልዕልሙ እውቀቱ ተረሳ። አባቶቻቸው ይሄን ሐውልት ለምን እንዳመለኩት ማን ነው ለምን እንደገነቡት ለምን ይሄን ስራ እንደሰሩት እውቀቱ ጠፋበት ከኋላ የመጣው ቀጣይ ትውልድ። የዛኔ ነው ሸይጣን ምን አደረገ? አባቶቻችሁ እኮ በእነዚህ በኩል ነበር ወደ አላህ ይቃረቡ የነበሩት፣ እነዚህን ያመልኳችሁ ነበር፣ እናንተስ ምን ትሰራላችሁ አለ። ዑቢደት ከአላህ ሌላ ተመለኩ ማለት ነው። የረጅም ጊዜ እቅዱ ምን ሆነ? ተስተካከለ ማለት ነው። አሁን በቃ ተሳካለት። መጀመሪያ ሲጀምር አጠገቡ ተቀመጡ፣ በቃ እነሱን አስታውሱ ነው። ቀስ እያለ በእነሱ ወደ አላህ ተቃረቡ፣ ተወሰሉ ይባላል። መጨረሻ ላይ እነሱን ራሱ መለመን መማፀን ይጀምራል። ዛሬ እንደምናየው ነው። ሰዎች በስዕል ፊት በሐውልት ፊት ቆመው ይማጸናሉ። ሐውልቱን ስዕሉን ምን ማለት ነው? ሐውልቱንና ስዕሉን በራሳቸው በእጅ የተሰራ በመስታወት በፍሬም የተቀመጠውን አጠገቡ አድርገው ከሚማጸኑት ምን ነው ሕያው አምላክ የሆነውን ከሰማያት በላይ ያለውን ጌታ ለምንድን ነው የማይማጸኑት? ምን ያደርግልናል ሐውልቱ? ምን ያደርግልናል ስዕሉ? መቃብር ቦታ መሄድ ለምን አስፈለገ? መቃብር በታች ያለውን ከምንማጸን ሕያውና የማይሞት የሆነውን አላህን መማጸን አይበቃም እንዴ? ከሁሉም የተሻለም እሱ ነው። ይሄ ነው እየተደረገ ያለው። የሸይጣን እቅዱም ያ ነው። ወቃለ ኢብኑል ቀይሚ፣ ኢብኑል ቀይምም ሲናገሩ ምን ይላሉ? ሸምሱዲን ኢብኑል ቀይም ረሒመሁላህ ቃለ ገይሩ ዋሒድን ሚነ ሰለፍ፣ ከሰለፍ ሊቃውንቶች ከጥንት አበው አንዱ እንደዚህ አለ አሉ። ምን አለ? ለማ ማቱ፣ እነዚህ አምስት ሰዎች በሞቱ ጊዜ ዓከፉ ተቀመጡ፣ ህዝቦቹ በህይወት ያሉት ማለት ነው። ዓላ ቁቡሪሂም በመቃብሮቻቸው ላይ፣ ثم ከዛም ሰወሩ ሐውልትን ቀረጹ፣ ተማሲለሁም የእነሱን አምሳያ፣ ثم طال عليهم الأمد ከዛም በእነሱ ላይ ረዘመባቸው፣ አልአመዱ ዘመኑ ጊዜው ረዘመባቸውና ከኋላ የመጡ ሰዎች አባቶቻቸው ይሄን ሐውልት ለምን እንደገነቡ እውቀቱ ሲጠፋ ጊዜ ፈዓበዱሁም ተገዟቸው፣ ወሰን አለፉ። ስለዚህ በደጋግ ሰዎች ላይ ወሰን ማለፍ በጊዜ ሂደት ወዴት ይወስደናል? ያንኑ ደግ ሰው ወደ ማምለክ ይወስደናል። እንድንጠነቀቅ ነው። ቀጣይ ሐዲስ ደግሞ ወአን ዑመር ረዲየላሁ ዐንሁ፣ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ የተናገረው ነው። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደዚህ ይላሉ። ቃል ላ ተጥሩኒ አሉ፣ ከፍ እንዳታደርጉኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ለኡማው ነው የሚያስቡት፣ ለክብራቸው አይደለም የሚጨነቁት። እሳቸውን በመውደዱ ከልክ በማለፉ አደጋ ላይ እንዳይወድቅ ምን አሉ? ላ ተጥሩኒ ከደረጃዬ በላይ ከፍ አታድርጉኝ። ከማ አጥረት ነሳራ ክርስቲያኖች ከደረጃው በላይ ከፍ እንዳረጉት ኢብነ መርየም የመርየምን ልጅ ዒሳን ዓለይሂ ሰላም ከፍ እንዳደረጉት እኔን ወደ ላይ ከፍ ከፍ እንዳታደርጉኝ። ስለ እኔ ማንነት ማወቅ ከፈለጋችሁ ኢነማ አና ዓብዱን እኔ ባሪያ ብቻ ነኝ አሉ። ለፈጠረኝ ለጌታዬ ለአላህ ባሪያ ብቻ ነኝ። ስለዚህ እኔን መጥራት ከፈለጋችሁ ፈቁሉ በሉ ዓብዱላሂ ወረሱሉሁ የአላህ ባሪያና መልእክተኛው ብላችሁ ጥሩኝ። ከዚህ ውጪ ወሰን አልፋችሁ ነገ ደግሞ በውዴታ የአላህ ልጅ ኖት እርሶ የሰው ዘር አይደሉም፣ ይህን ሁሉ ማድረግ ይችላሉ፣ ያለ እርሶ እንትን የለም እየተባለ በጊዜ ሂደት ምን ሊከሰት ይችላል? ሰው ወደ ሽርክ ወደ ጣዖት አምልኮ ሊገባ ይችላል። እኔ ባሪያው ነኝ፣ ከፈቃዱ መውጣት አልችልም፣ መልእክተኛው ነኝ፣ ሚናዬና ስራዬ የጌታዬን መልእክት ለሰው ማድረስ ነው በማለት ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ቡኻሪ በዘገበው ሐዲስ ላይ ማለት ነው። ወሰን ማለፍ በጊዜ ሂደት ምን ያደርገናል? ሳናቀው ያንን የወደድነውን አካል ወደ ማምለክ ሊያደርሰን ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም የአላህ ባሪያ ናቸው። በቅዱስ ቁርአን ውስጥ ወደ 10 ቦታ የኔ ባሪያ ብሎ ጠቅሷቸዋል። የአላህ መልእክተኛ ናቸው። በቁርአን ውስጥ በብዙ ቦታዎች ላይ መልእክተኛ መሆናቸውን ተናግሯል። እኛም የምናምነው ይሄን ነው። ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉሁ ነው የምንለው። ባሪያው ናቸው፣ መልእክተኛው ናቸው። ከአምልኮ ድርሻ የላቸውም። ይህንን ዓለምም መሪ አይደሉም። የአላህም አጋር ወይ ጓደኛ ልጁም አይደሉም። ይሄን ነው እምነታችንን መግለጽ ያለብን ነው። በሌላ ዘገባ ደግሞ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢያኩም ወልጉሉው አሉ። ኢያኩም አደራችሁን ተጠንቀቁ፣ ወልጉሉው ወሰን ማለፍን አደራ ተጠንቀቁ አሉ። ፈኢነማ አህለከ ያጠፋቸውማ መን ካነ ቀብለኩም ከእናንተ በፊት የነበሩትን ህዝቦች ያጠፋቸው ምንድን ነው? አልጉሉው በነቢያቶቻቸው በደጋግ የአላህ ባሮች ላይ ወሰን ማለፋቸው ነው። መቃብራቸው ላይ እየሄዱ በስማቸው በምስል ሐውልት እየገነቡ ከዛ ያንን ምስል እየተገዙ ከአላህ ሌላ እየተማጸኑ ወሰን አልፈዋልና አደራ እናንተም ወሰን ከማለፍ ተጠንቀቁ አሉ። ወሊሙስሊሚን ኢማሙ ሙስሊም በሰሒሓቸው እንደዘገቡት عن ابن مسعود رضي الله عنه ከአብዱላህ ብን መስዑድ ረዲየላሁ ዐንሁ እንደተላለፈው أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንደዚህ አሉ። ምን አሉ? هلك المتنطعون قالها ثلاثا። هلك ጠፉ፣ المتنطعون አጥባቂዎች አሉ። የሃይማኖቱን ህግና ስርዓት ከልክ በላይ የሚያጠብቁ ትንሽ ትልቁንም በጣም አጥባቂ የሆኑ ሰዎች ጠፉ። قالها አሉት ثلاثا ሶስት ጊዜ ደጋግመው هلك المتنطعون هلك المتنطعون አሉ። ምን ማለት ነው? በእምነታችን ጉዳይ ላይ ሚዛናዊ መሆን ያስፈልገናል። በራሳችንም ላይ ማክረር አያስፈልግም። በሰዎችም ላይ አጥባቂ መሆን ጥሩ አይደለም። ሳናከርም ሳናላላም ሚዛናዊ የሆነ ስርዓት ሊኖረን ይገባል። ዲኑን በጣም የምናጠብቀው ከሆነ እንሸነፋለን እንጂ አናሸንፈውም። ሰዎች ነን፣ ደካማ ነን። ስለዚህ እጅግ በጣም አጥባቂነት የተጠላ ነው፣ ወሰን ከማለፍ ውስጥ ይካተታል ነው። ወላሁ አዕለም። እንግዲህ ያው የዛሬው አጠቃላይ የባቡ መልእክት እንግዲህ ምንድን ነው? ሁለተኛው ባብ በሰዎች ላይ በመላእክት በነቢያት በደም እንወዳቸዋለን። አላህ የሰጠ ደረጃ በላይ ከፍ አድርገን እንዳንሰቅላቸው መስመር እንዳንስት ነው። አላህ በተውሂድ ላይ ጸንተው ከሚሞቱ ባሮቹ ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።